ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦቻችን፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስታውቃችሁ። በሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ላይ የግድያ ሙከራ ተደርጓል። አቶ ሙስጠፌ በሕዝብ መሃል በተገኙበት ድንገት በተነሳ ተቃውሞ ውስጥ የግድያ ሙከራ ተደርጎባቸዋል። በጥቃቱ አቶ ሙስጠፌ ምን አጋጠማቸው የሚለውን በዝርዝር እናስደምጣችኋለን። መንግስት ህወሓትን እየተለማመጠ ህወሓት ደግሞ በአንጻሩ እየሸሸ ይገኛል። በትላንትናው ዕለት የተሰማውም ይህንኑ የሚያጠናክር መረጃ ነው። መንግስት በትግራይ ተኩስ አቁም ይደረግ፣ አገልግሎቶችም ይጀመሩ፣ ቶሎ ወደ ድርድር እንግባ በማለት ሰነድ አዘጋጅቶ የፈረመ ሲሆን፣ ህወሓት በበኩሉ በቃል አቀባዩ አቶ ጌታቸው ረዳ በኩል የአብይ አህመድ መንግስት የሰላም ኮሚቴ ዓለም አቀፉን ማህበረሰብ እያደናበረ ነው፣ የአብይ አህመድ መንግስት በትግራይ ኃይሎች ላይ ጥቃት ከፍተዋል ሲሉ ገልጸዋል። እነዚህንና ሌሎችን መረጃዎችን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ላይ ጉዳት ለማድረስ ተሞክሮ መክሸፉ ተሰማ። በኪቢኪ ከተማ በሰላማዊ ሰልፍ ሽፋን በሙስጠፌ መሐመድ ላይ ጉዳት ለማድረስ ተሞክሮ መክሸፉን አክቲቪስት ሙክታሮቪች መረጃ ደርሶኛል ሲል አጋርተዋል። ፕሬዚደንቱ ሰሞኑን በኢሳና በአፋር መካከል የተፈጠረውን ግጭት ለመፍታት እንዲሁም በግጭቱ የተጎዱ አካላትን ለመጠየቅ ወደ ቢኪ ሆስፒታል ያመሩ ሲሆን፣ ሆስፒታል እንደደረሱም የአካባቢው ወጣቶች በአቶ ሙስጠፌ ላይ ባነሱት ተቃውሞና ረብሻ ቁሳዊ ውድመት ተከስቷል ተብሏል። ነገር ግን ተቃውሞውን በመጠቀም አቶ ሙስጠፌ ላይ ጥቃት ለማድረስ ሙከራ መደረጉና መክሸፉ ተሰምቷል። የሰሜን ኢትዮጵያን ጦርነት ወደ ተኩስ አቁም ስምምነት የሚያመራ ሰነድ በፌዴራል መንግስት መዘጋጀቱ ተገለጸ። ለሰሜን ኢትዮጵያ ጦርነት የተኩስ አቁም ስምምነት ሊያመጣ ይችላል የተባለው የሰላም ምክረ ሀሳብ በፌዴራል መንግስት በኩል መዘጋጀቱ ይፋ ተደርጓል። የሰላም ምክረ ሀሳቡን የያዘውን ሰነድ ያዘጋጀው በጠቅላይ ሚኒስትር አብይ አህመድ የተቋቋመው የሰላም አማራጭ አብይ ኮሚቴ መሆኑ ተገልጿል። አብይ ኮሚቴው በመንግስት ኮሚኒኬሽን አገልግሎት በኩል ባወጣው መግለጫም የሰላም ምክረ ሀሳቡ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ውሳኔ መተላለፉን አስታውቋል። ኮሚቴው አክለውም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት ስራዎች እየተከናወኑ መሆኑን አመልክተዋል። እነዚህ ስራዎች የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር የሚያስችሉ መሆናቸውን የአብይ ኮሚቴው መግለጫ ጠቅሷል። የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት በመታገዝ በአጭር ጊዜ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድም ጉዳዩን ለዓለም አቀፍ ማህበረሰብ ለማስረዳት በታቀደው መሰረት ለዓለም አቀፉ ማህበረሰብ ማብራሪያ ተሰጥቷል ተብሏል። የአብይ አህመድ ኃይሎች በትግራይ ኃይሎች ላይ ጥቃት ከፍተዋል ሲሉ አቶ ጌታቸው ረዳ ገለጹ። አቶ ጌታቸው ረዳ በትዊተር ገጻቸው ትላንት ማምሻው እንደገለጹት በአብይ አህመድ መንግስት የተቋቋመው የሰላም ኮሚቴ እየተባለ የሚጠራው ኮሚቴ ዓለም አቀፉን ማህበረሰብ ለመደበቅ በተለመደው የማደናገሪያ ጨዋታው ላይ ተጠምዶ ኃይላችን በተለያዩ ግንባሮች ላይ እየተጠቃ ይገኛል ሲሉ ገልጸዋል። ለሰላማዊ ድርድር ምቹ ሁኔታን ለመፍጠር የታለሙ እርምጃዎችን ለመውሰድ ደጋግመው የገቡትን ቃል በመርገጥ ያልተገባ ሰብአዊ ተደራሽነት ማረጋገጥና ወደ ትግራይ የሚሰጠውን አገልግሎት ወደ ነበሩበት መመለስን በግልጽ እየከለከሉ ወደ ጦርነት ገብተዋል ብለዋል። እንዲያውም የአብይ አህመድ ኃይሎች በህዝብ ፊት የጠብ አጫሪነት ባህሪያቸውን በማንጸባረቅ ኃይሎቻችን ላይ እርምጃቸውን እየወሰዱ ነው ሲሉ አቶ ጌታቸው ጽፈዋል። የአብይ አህመድ መንግስት በድርድር ስም በማዘናጋት በትግራይ ህዝብ ላይ ሌላ የዘር ማጥፋት ዘመቻ በመክፈት ደም ከማፋሰሱ በስተቀር ለሰላማዊ ድርድር ምንም ፍላጎት እንደሌለው በግልጽ ተናግሯል ብለዋል። ይህ እብደት በቅርቡ መቆም አለበት ሲሉም ገልጸዋል። አቶ ጌታቸው ይህንን በትዊተር ገጻቸው ያሰፈሩት የሰሜን ኢትዮጵያው ጦርነት ወደ ተኩስ አቁም ስምምነት የሚያመራ ሰነድ በፌዴራል መንግስት መዘጋጀቱ ከተሰማ በኋላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግብፅ ኦርቶዶክስ ቤተ ክርስቲያን በደረሰው ጉዳት የተሰማትን ሐዘን ገለጸች። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ መግለጫ ሰጥተዋል። በመግለጫቸውም በግብፅ ኦርቶዶክስ ቤተ ክርስቲያን በተለያዩ ቀናት በምዕመናንና በህንፃ ቤተ ክርስቲያን ላይ የደረሰው ጉዳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሐዘን ላይ እንደጣለ ገልጸዋል። የደረሰውን ጉዳትም ልብ ሰባሪ ነው ሲሉ ገልጸውታል። የግብፅ ቤተ ክርስቲያን ትልቅ ሐዘን ላይ ስለሆነች የሐዘናቸው ተካፋይ መሆናችንን ለመግለጽ እንወዳለን ሲሉም ገልጸዋል። ሰሞኑን በግብፅ ቤተ ክርስቲያን በደረሰ እሳት አደጋ 41 ምዕመናን ሕይወታቸው ማለፉ ይታወሳል። በሌላ በኩል በመግለጫቸው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ የሕክምና ጉዳይን አንስተዋል። ቅዱስነታቸው በውጭ ሀገር የሚያደርጉትን ሕክምና አጠናቀው በሰላም ወደ ክቡር መንበራቸው በመመለስ የተለመደ ቡራኪያቸውን ይሰጡናል ብለን እናምናለን፣ እንጸለያለንም ብለዋል። ከዚህ በተጨማሪም ቤተ ክርስቲያኗ ሶስተኛው የህዳሴ ግድብ የውሃ ሙሌት በመደረጉ ታላቅ ደስታ እንደተሰማት ገልጻም ለመላው ኢትዮጵያውያን እንኳን ደስ አላችሁ ብላለች። ሀሳቡ ከተጠነሰሰበት ጊዜ ጀምሮ ተግባር ላይ እስኪውልና ሶስተኛው የውሃ ሙሌት እስኪከናወን ድረስ ስራውን ለመሩ፣ በስራው ለተሳተፉ ሁሉ ምስጋናውን አቅርባለች። በጉራጌ ዞን አስቸኳይ ትዕዛዝ ተላለፈ። በጉራጌ ዞን በሚገኙ ወረዳዎችና ከተሞች መንግስታዊ የሚሆኑ መንግስታዊ ያልሆኑ ስብሰባዎች እንዲሁም ውይይት ማድረግ መከልከሉን የደቡብ ክልል ኮማንድ ፖስት አስታውቋል። ከነሐሴ 12 2014 ጀምሮ ተግባራዊ የሚደረገው ክልከላው የንግድ ሱቆችንና ተቋማትን ያለምንም ምክንያት መዝጋት እንደማይቻል የተገለጸ ሲሆን ሰልፍና መሰል እንቅስቃሴዎች ማድረግም እርምጃ እንደሚያስወስድ ኮማንድ ፖስቱ አስጠንቅቋል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለሶስት እግር ተሽከርካሪ ወይም ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን አሳውቋል። አዲስ ዘይቤ ከወልቂጤ ከተማ መንግስት ኮሚኒኬሽን ባገኘችው መረጃም የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን ነገር ግን ይህንን ሳይተገብሩ የተገኙ አካላት ላይ እርምጃ እንደሚወሰድ የክልሉ ኮማንድ ፖስት ባደረገው አስቸኳይ ስብሰባ አሳውቋል። በተያያዘ ዜናም ከጉራጌ ዞን ምክር ቤት የቀረበለትን በክልል የመደራጀት የውሳኔ ሀሳብ የፌዴሬሽን ምክር ቤት በዛሬው ዕለት ነሐሴ 12 ተሰብስቦ ሊመክርበት ቀጠሮ መያዙ ይታወሳል። የቤንሻንጉል ጉሙዝ ክልል መንግስት በክልሉ ከፍተኛ መጠን ያለው የወርቅ ክምችት በሐምሌ ወር ቢመረትም ወደ ብሔራዊ ባንክ አለመግባቱን አስታወቀም። የተመረተው ወርቅ በህገወጥ መንገድ ወደ ጎረቤት ሀገር ጭምር እየተወሰደ መሆኑም ተረጋግጧል። የክልሉ መንግስትም በህገወጥ መንገድ ወርቅ ያዘዋውራሉ ያላቸው ላይ እርምጃ እየወሰድኩ ነው ሲል ገልጿል። ሰሞኑን በክልሉ አሶሳና አካባቢው ላይ በተደረገ ማጣራትም 40 በሚደርሱ ላይ እርምጃ መውሰዱን የክልሉ ማዕድን ሀብት ልማት ኤጀንሲ አመልክተዋል። የወርቅ ክምችት ከክልሉ ወደ ሱዳን በህገወጥ መንገድ እየተወሰደ መሆኑም ተጠቁመዋል። የኤጀንሲው ኃላፊ አቶ ናስር መሐመድ ከፍተኛ መጠን ያለው ወርቅ በህገወጥ መንገድ እየሸሸ መሆኑን ተናግረዋል። በዚህ ወር ውስጥ ባንክ እየገባ አይደለም፣ እናም በከፍተኛ ሁኔታ ደግሞ እየተመረተ እንደሆነ ግልጽ መረጃ አለ። ወደ ሱዳን ያሸሻሉ ሲፈልጉ፣ ሌላው ደግሞ በጥቁር ገበያ በተለያየ የሌብነት መንገድ ተጠቅመው ያሳልፋሉ። በቤንሻንጉል ጉሙዝ ከ130 በላይ የሚደርሱ ማህበራት በወርቅ ልማት ተሰማርተው ይገኛሉ ሲሉም ገልጸዋል። የክልሉ ሰላም ግንባታና ጸጥታ ቢሮ ህገወጥ ወርቅ አዘዋዋሪዎችን ለመቆጣጠር የማዕድን ተቆጣጣሪ ግብረ ኃይል አደራጅቼ ወደ ተግባር ገብቻለሁ ብለዋል። በዘንድሮ ዓመት እስከ ሰኔ 2014 ድረስ በክልሉ በባህላዊ ወርቅ አምራቾች በኩል 23 ኩንታል ወርቅ ወደ ብሔራዊ ባንክ መግባቱን የክልሉ ማዕድን ሀብት ልማት ኤጀንሲ ማስታወቁን የጀርመን ድምፅ ዘግቧል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።